የአዲስ አበባ ከተማ አስተዳደር ከመንገድ ኮሪደር ልማት ጋር በተያያዘ በፒያሳ አካባቢ ላጸዳቸው ሶስት ቦታዎች በካሬ ሜትር እስከ 268 ሺህ ብር ድረስ የመሬት ሊዝ ዋጋ ቀረበባቸው። የመሬት ሊዝ ዋጋዎቹ ባለፈው ግንቦት ወር በዚህ አካባቢ ለጨረታ ለቀረቡ ቦታዎች ከተሰጠው ያነሰ ነው። በፒያሳ ሲኒማ አምፒር አካባቢ ለሚገኙ ሶስት ቦታዎች የቀረቡ የጨረታ ዋጋቸው በይፋ የተከፈቱት ከትላንት በስቲያ ሰኞ ሐምሌ 29 2016 በተካሄደ ስነ ስርዓት ነበር። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ የሚገኙትን እነዚህ ቦታዎች ጨምሮ በስምንት ክፍለ ከተሞች የሚገኙ 7.8 ሄክታር ስፋት ያላቸው መሬቶች ለጨረታ ያቀረበው በዚህ ወር መጀመሪያ ላይ ነበር። ሆኖም ለእነዚህ ቦታዎች በቂ ተጫራቾች ባለማግኘቱ የከተማይቱ መሬት ልማትና አስተዳደር ቢሮ ጨረታውን ለተጨማሪ 10 ቀናት ለማራዘም ተገዷል። የመሬት ጨረታው ከትላንት በስቲያ በተከፈተበት ወቅት በአጠቃላይ ከ4000 በላይ የጨረታ ሰነዶች መሸጣቸው ተገልጿል። በዚህ ስነ ስርዓት ላይ በፒያሳ አካባቢ ለሚገኙ ሶስት ቦታዎች ከተወዳደሩ ተጫራቾች ውስጥ ከፍተኛውን መጠን ያቀረበው አዲስ ኢንተርናሽናል ባንክ መሆኑ ታውቋል። ባንኩ 1157 ካሬ ሜትር ስፋት ላለው መሬት ያቀረበው ዋጋ በካሬ ሜትር 268 ሺህ ብር ነው። ተጫራቹ በጨረታ ማመልከቻው ላይ 51% ቅድሚያ ክፍያ ለማስገባት መስማማቱንም አስታውቋል። በፒያሳ አካባቢ ለጨረታ ከቀረቡት መሬቶች በመጠን አነስተኛ ለሆነው ለዚህ ቦታ ሁለተኛውን ከፍተኛ ዋጋ ያቀረበው በርጌ ሪል ስቴት የተባለው ድርጅት ነው። የሪል ስቴት አልሚው ድርጅት ለቦታ በካሬ ሜትር 96,513 ብር ሲያቀርብ፣ በተመሳሳይ የስራ ዘርፍ የተሰማራው ሪሃ ሪል ስቴት አክሲዮን ማህበር በበኩሉ በካሬ ሜትር 66,666 ብር የመወዳደሪያ ዋጋ አስገብቷል። በዚሁ አካባቢ ጨረታ ከወጣባቸው መሬቶች በመጠን ከፍተኛ የሆነው ቦታ 4798 ካሬ ሜትር ስፋት ያለው ነው። ለዚህ ቦታ የላቀውን ዋጋ ያቀረበው ፊልተማ ትሬዲንግ የተባለ ድርጅት ነው። በካሬ ሜትር 167 ሺህ ብር መጫረቻ ያቀረበው ድርጅቱ ለከተማይቱ መሬት ልማትና አስተዳደር ቢሮ 40% ቅድሚያ ክፍያ ለመፈጸም መስማማቱን በጨረታ ማመልከቻው ላይ አስፍሯል። በሲኒማ አምፒር አካባቢ ከሚገኙት ሁለቱ ቦታዎች አቅራቢያ የሚገኝ 1235 ካሬ ሜትር ቦታም በተመሳሳይ ሁኔታ ለጨረታ ቀርቦ ነበር። ለዚህ ቦታ በካሬ ሜትር ቦታ 215 ሺህ ብር በማቅረብና በቅድሚያ 40% ለመክፈል በመስማማት ከፍተኛውን ውጤት ያስመዘገበው እውቀት ትሬዲንግ የተባለ ድርጅት ነው። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ባለፈው ግንቦት ወር ባካሄደው ሁለተኛ ዙር የመሬት ሊዝ ጨረታ በፒያሳ አካባቢ ለሚገኙ ቦታዎች በካሬ ሜትር የቀረበው ከፍተኛ ዋጋ 350 ሺህ ብር ነበር። ይህን ዋጋ የከተማይቱ መሬት ልማትና አስተዳደር ቢሮ ባወጣው ጨረታ ላይ ያስገባው አዋሽ ባንክ መሆኑ በወቅቱ ተገልጿል። በአድዋ ድል መታሰቢያ ሙዚየም አቅራቢያ ካሉ የፒያሳ አካባቢዎች ውስጥ በሁለተኛ ዙር ለጨረታ የቀረቡት 22 ነበሩ። በእነዚህ ቦታዎች ላይ በሲኒማ አምፒር አቅራቢያ እንዳሉት ሁሉ መገንባት የሚቻለው ለቅይጥ አገልግሎት የሚውሉ ባለ አምስት ወለል ህንፃዎች ነው።